አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ በጣም ሰላም ነኝ። አልሐምዱሊላህ ረቢል ዓለሚን። ርዕሱን አይታችሁ ቦክስ ልትገጥሙኝ እንደመጣችሁ እርግጠኛ ነኝ ማለት ነው። አልሙህም ማለት ነው ዛሬ ስለ ጋብቻ ከሁለት ከሶስት በላይ ስላለ ጋብቻ ነው የምመክራችሁ ማለት ነው። ለወንዶች ነው ዛሬ። ሀቅ ነው፣ ሀቅ ነው። ለማንኛውም ማለት ነው ወንዶች 4፣ 3፣ 2 አግቡ፣ ግን አትበድሉ የሚለውን ልጨምርላችሁ። ለምሳሌ በሀገራችን ላይ በፊት አንዷ ጋር አመት ተቀምጦ ሌላዋ ጋር ለዚያራ ብቻ 2 ወር ምናምን እንደዛ ይሄዳል። እንደገና ደግሞ አንዷ ጋር 6 ወር ወይ ደግሞ 3 አመት ይቀመጥና አንዷ ጋር ለ15 ቀን ይመጣል። ይህንን ባህል ይሄ የዛ አይነቱ ወንድ X አርጉት፣ X አርጉት። ነገር ግን ማለት ነው የምትችሉ ከሆነ አቅም ያላችሁ፣ አሁን ለምሳሌ በኢኮኖሚ፣ በአካላዊ ብቃት፣ በእነዚህ መካከል አቅም ካላችሁ ግን እንዳፈሩ 3 4 አግቡ፣ 2 አግቡ ማለት ደግሞ አእምሯችሁም ደግሞ እንትን ማለት የሚችል ከሆነ፣ ይሄ ለምሳሌ አንዷ ላይ በጣም ፍቅር ሊኖራችሁ ይችላል፣ አንዷ ላይ ላይኖራችሁ ይችላል። ግን ሁለቱንም እኩል ማየት የምትችሉ ከሆነ ማለት ነው። ምክንያቱም ለምሳሌ አንዷ እንትን ባህሪዋ በጣም ጥሩ ሊሆን ይችላል፣ አንዷ በጣም ድል ሊኖራት ይችላል፣ አንዷ ደግሞ በጣም ተቸግራ ሊሆን ይችላል፣ አንዷ መሀን ሆና ሊሆን ይችላል። ልክ እንደዛ ሱናውን ከጠበቃችሁ አግቡ። ሴቶች ደግሞ በዚህ መካከል ደግሞ እስብሩ፣ አሶብሩል ጀሚል። ከሶበራችሁና የአላህን ቃል የምትቀበሉ ከሆነ፣ የምታምኑበት ከሆነ፣ ይህንን ነገር ምን ያው ተፈጥሯዊ ነገር ሆኖ ቅናት አይቀርም። ብትቀኑም ግን ታግሳችሁ ነገ አኼራ ላይ አላህ የተሻለ ነገር ይሰጠኛል ብላችሁ ለዛች ባላጣችሁ እህቷ አዝናችሁ ባሎቻችሁ እንዲያገባ ከፈቀዳችሁለት ለእናንተ ኸይሩን ለኩም። ምናልባት በዱንያ እሱ የእናንተ ብቻ ቢሆን በዱንያ ላይ ምናልባት ይሄ ብቻችሁ ስለሆነ በየቀኑ ከእሱ ጋር ስለምታሳልፉ እንትን እድለኝነት ሊሰማችሁ ይችላል፣ ወይም ደስተኝነት ሊሰማችሁ ይችላል። ወላኪን ግን ደግሞ ያኛው ሶብራችሁ ባላ ላገኘችው እህታችሁ ብታስቡላት፣ መሀን ለሆነችው የቲም ለምታሳድገዋ ለነዛ እህቶቻችሁ ደግሞ አስባችሁ ባለቤቴ ሆይ ይቺ ሴት እኮ መሀን ናት፣ አግባት፣ ማን እንትን አላት፣ ማን ያውናታል? ባሌ ሆይ ይቺ እኮ ሴት እንደገና ደግሞ እሱ ሚስቴ ሆይ እንደዚህ እንደዚህ ላገባ ነው ሲላችሁ ያኔ ተዓውዙ፣ ያኔ አወል ሸይ ማለት ነው ተጠበቁ፣ በአላህ ተጠበቁ ከሸይጣን ጉትጎታ ማለት ነው። ከዛ በኋላ ወላሂ አላራሕቱ ያኔ ያግባ ብቻ ግን እንዳይበድል። በተለይ ደግሞ አለመበደሉን የምታውቁት ማስተካከል ዒልም ያለው ከሆነ፣ አህላቅ ያለው ከሆነ፣ ጭንቅላቱ ሰፊ ሆደ ሰፊ ከሆነ፣ ማስተዳደር የሚችል ከሆነ ለዛችኛዋ እህቷ ለዛችኛዋ እህት ማን አላት? አታዝኑላትም? ምን ችግር አለው? ሀዛ ሐላል ያኒ ሙሽ ሐራም። በርግጥ አንድ ነገር የምነግራችሁ ነገር ሴቶች እና ወንዶች አሁን ላይ ኢትዮጵያ ላይ ወይም ደግሞ በሚሰራው አንጻር አይደለም ሁለት አንዷ ራሱ ትበዛባቸዋል የወንዶቹ አንዳንዶቹ ማለት ነው። ደግሞ ሀቂቃተን ደግሞ አላህ በዱንያም በአኽላቅም በባህሪም በምንም አላህ ዘይኖ ሰጥቷቸው ወንዶች ማስተዳደር እየቻሉ ደግሞ እጎናቸው ጎረቤት ወይ ደግሞ ሌላ ሌላ እየተሰቃዩ እያዩ እነሱን ለመርዳት ብለው እንኳን አያገቡም። አሁን እኔ ለምሳሌ እኔ የምሰራበት ሰውዬ ልንገራችሁ የእሱ ምን እንደሰራ። ሚስት አለችው አምስት የወለደላት፣ ግን አንዷ የዚህ ሀገር ዜጋ አይደለችም፣ የሌላ ሀገር ዜጋ ናት። የዚህ ሀገርን ዜጋ አግብታ ካልወለድሽ ምን ትሰሪልኛለች ብሎ ሲፈታት አለቀሰች። አላህ ነው ልጅ ያሳጣት። እንግዲህ መሀን ያደርጋል።
በምታለቅስበት ሰዓት ግን ይሄ እኔ ሰውዬ ምን አደረገ? እኔ ገንዘብ አለኝ ማስተዳደር እችላለሁ፣ ስለዚህ አካላዊ ብቃቴም okay ነው እና አይዞሽ አታልቅሽ እኔ ያገባሻለሁ ብሎ ኒካ አስሮላት ቁጭ አድርጎ እንትን ባለትዳር የአባወራ ሚስት እንድትሆን እድሉን ሰጣት። አሁን ለሱ ኸይር ነው። አስቡ እንግዲህ እንባዋን አበሰላት። ምክንያቱም ማንም ሰው መሀን ላይፈልግ ይችላል። ማንም ሰው የቲም ያዘች ላይፈልግ ይችላል። ሆን ለዚህ ሸርጥ በእነዚህ ሸርጥ ሸሪዓው ባስቀመጠው በኩል ከሆነ ቢያገባ ምን ችግር አለ? ነፍሳችሁን መቆጣጠር መቻል አለባችሁ። በእርግጥ እንደነገርኳችሁ የማይካደው ነገር አሁን ላይ ወንዱ የሴቱን ባህሪ ስለተላበሰ የሴት ተቀላቢ ስለሆነ በሴት ትከሻ ላይ ስለሆነ ለሱ እንኳን ሁለት አንድ ይበዛበታል። ወላኪን ግን ብዙ ነጋዴዎች ወንድሞች፣ ብዙ ባለስራ ያላቸው፣ ብዙ በቃ አእምሯቸው ሰፊ የሆነ ሰው መበደል የማይፈልጉ የአላህ ባሮች አሉ። እነዚያ ያግቡ። እነዚያ ሲያገቡ እናንተ እንቅፋት አትሆኑባቸው። እናንተ ደግሞ የአላህ ባሮች እንደዚህ ያላችሁ እንደዚህ በሁሉም ነገር ታዕዲል ማድረግ እችላለሁ ብላችሁ የምታስቡ የአላህ ባሮች ወንዶች ደግሞ እናንተ ሁለት ሶስት ለማግባት አትመለሱ። አራት ሞልታችሁት እንትን በሉ። ምክንያቱም በእናንተ አኽላቅ የሚወለዱት ልጆች ራሱ ለሀገር ይጠቅማሉ። ለምሳሌ ልንገራችሁ፣ አራት ሚስት አግብታችሁ 10 10 ልጅ ብትወልዱ 10 10ሩ 40 ልጅ ይኖራችኋል። 40ውን በእናንተ ባህሪ ቀርጻችሁ ብታሳድጉት፣ በእስልምና ላይ ብታሳድጉት፣ ከዛ በኋላ አስቡት እስላም እንዴት እንደሚበዛ። የእናንተ የያዛችሁት ትክክለኛ አቂዳ ከሆነ ያንን አቂዳ እንዴት እንደሚያበዛው አስቡ። ሁለተኛ እንደገና ደግሞ አራት ወልዳ ወይ ሶስት ወልዳ ባለቤቷ ሙቶባታል። ከሞተባት ማንም አይፈልጋትም፣ ልጅ ይዛለች። አንተ ሚስት አለህ፣ የመጀመሪያ ሚስት ግን አግብተህ እሷን እንባዋን ብታብስላት ለልጆቿ አለሁል ብትል ምን ችግር አለው? ለዚህ አይደል እንዴት ተፈቀደው? አሁን ላይ ግን ተቃራኒ ሆኗል። ገንዘብ የሚበሉት በሴት ላይ ተቀላቢ የሆኑት ሶስት አራት ለማግባት አይፈሩም። ከዛም በላይ ሊጨምሩ ይችላሉ። አላህ እንትን እያሉ ማለት ነው፣ ገንዘብን ከነሱ ስለለመዱ። ይሄኛው ሰርቶ አደሩ ግን የአላህ ባሪያ ይሄኛው ሰርቶ አደሩ ሚስቱን በስርዓት እያስተዳደረ ሌላም መጨመር እየቻለ ዝም ያለው ግን እሱ ከአንዷ ውጭ ወደ ውጭ ይላል። ጭራሽ እንደውም ሞራኑ ሙትትት ብሏል ሌላ ለማግባት ማለት ነው። አያችሁ፣ ተቃራኒ፣ ሁሉ ነገር ተቃራኒ ማለት ነው። المفروض ያኔ መሆን የነበረበት ግን ይሄኛው ራሱን ችሎ የሚያስተዳድረው ማግባት ሲገባው፣ ያኛው ግን ቦዘኔው በሴት ብር የሚቀለበው ኢጃዛ ቤት ተኝቶ፣ ያ ግን አንድ ራሱ ስትበዛበት ነው። ሁለተኛ እንደገና ደግሞ አእምሮ ሰፊና አቅም ያለው መስራት የሚችል ጎበዝ ከሆነ ሁለት ሶስት አግብቶ ከዛ በኋላ እነሱም ደግሞ በአቅማቸው እየሰሩ ይረዱታል። ሴቶቹ ቤታቸውን ያሸንፋሉ። ግን እሱ ያለውን ነገር ግን ለሁሉም አንዷን ከአንዷ ሳያበላልጥ ሸሪዓው በሚለው መጠን መጀመሪያ ተገንዝቦ እንዴት ማስተዳደር እንዳለበት፣ ሀታ ለው እሷ ጋር ያወራውን እዚህ ጋር ማውራት እንደሌለበት ምን ምን ያን ሁሉ ተገንዝቦ ካሰበ አራት ያግባ፣ ሶስት ያግባ፣ ሁለት ያግባ፣ አምሸይ አይበድላቸው። ሁለተኛ እንደገና ደግሞ ሁለት ሶስት ሲያገቡ የራስህን ጥቅም ብቻ አስበህ አይደለም። አንደኛዋን ወደሃት ወይ ደግሞ ልጅነቷን ፈልገህ አግብተሃት ከሆነ ሌላኛዋን የአኺ መሀን ስለሆነች አግባት። ሌላኛዋን ደግሞ ወይ የቲም ስለያዘች አግባት፣ ባሏ ስለሞተባት አግባት። ከዛ መጨረሻ ላይ ደግሞ አራተኛ ካስፈለገህ ደግሞ ምናልባት አንተ እነዛኞቹ ሚስቶች ትንሽ ተለቅ ያሉ ከሆኑ ልጅ ከፈለክ አግባ ካገኘ፣ ካልፈለክ እንደገና ደግሞ እንደዚሁ የተጎዳችም እሷን እንትን ብል ይሻለኛል የምትል ከሆነ ያም ኸይሩን ልክ ላንተ። ስለዚህ እናንተ አቅም ያላችሁ የአላህ ባሮች አትፍሩ። ጥሩ አኽላቅ ያላችሁ በእናንተ አኽላቅ ብዙ ኡማ በእናንተ እኔ ይገርመኛል። ጥሩ አኽላቅ እያላቸው ጥሩ እንትን እያላቸው ጥሩ ሱና የሱና አቋም እያላቸው እንደገና ሼህ ሆነው አንድ እንኳን ሳያገቡ ሲቀር እኔ እንትን ይለኛል። ማለት ለምን ምትካቸውን ቢያፈሩስ፣ በእነሱ አዳብ ቀርጸው ቢያወጧቸውስ ብዙ ልጆች ይፈጠራሉ፣ ብዙ ኢማሞች ይወጡልናል። እና ስለዚህ ወንዶች አግቡ፣ አትፍሩ ብያለሁኝ እኔ ይህ ነው። ለማንኛውም ያው ሴቶች እንደምደቋቆሱኝ ያውቃለሁኝ፣ ግን እውነታውን ነው ያስቀመጥኩት ማለት ነው። አላህ ስብሐነሁ ወተዓላ ሱናውን ሀይ ከሚያደርጉት ያደርገን፣ ከሚያደርጉት ባሮች ያደርገን። እናንተንም አላህ ስብሐነሁ ወተዓላ ባላችሁበት ይጠብቃችሁ እላለሁኝ። ይህን ቪዲዮ ለሁሉም share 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 አድርጉት። አንተ የተኛህ አላህ ባሪያ ሆይ ንቃ። ጥሩ ሁሉን ነገር የምታሟላ መስፈርቱም ሁሉ አሟልተህ ከጎንህ ባል በማጣት እየተሰቃየች እያየች ዝም አትበል። ሌላውም እንደገና ደግሞ አንተኛው ደግሞ ምንም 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 አቅም የሌለህ ደግሞ ያው ዲናችን እንትን ስላስቀመጠልህ አቅም እስኪኖርህ ሁለት ሶስት እየደራረብክ እነሱን ከምታሰቃይ አቅም እስኪኖርህ ጠብቅልሃለሁኝ። ለማንኛውም ይህንን ቪዲዮ share አድርጉ፣ subscribe ማድረግ አትርሱ ቻናሌ ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ፕሮግራም በቀጣዩ እንገናኛለን ማለት ነው። ርዕሱን አሁን አልናገርም የዛም ሰዓት።